ምንድን ነው? አእምሮ ነው። ይቻላል በማለት ነው፣ አያልቅብንም። ስለዚህ ነዳጅ ኢትዮጵያ ባገኘች ብላችሁ እንዳትመኝ። ይሄ የጠላት ምኞት ነው። የሚያልቅ ነገር ይሰጠን ማለት በነዳጅ ብናድግ ነዳጁ ሲያልቅ እንጠፋለን አይደል? ስለዚህ በማን ነው የምናድገው? ነዳጅ ማውጣት የሚችለው አእምሮ ነዳጅ አለናል እያንዳንዳችን ተቆፍሮ ማያልቅ። ስለዚህ የምናድገው በራሳችን ነው። ለዘላለም ወደኋላ የሚባል አይኖራትም ኢትዮጵያ ወደፊት ስትሄድ። ዓለም እኮ አሁን ምሳሌ ነች። ያው አይገባንም እንጂ አይደል? ብዙ ሰው ምን ኢትዮጵያ አደገች ይባላል። የእኛ ቤት ግን ያው ነው። በሚያድግ ሀገር ውስጥ ወደ ታች የመውረድ ችሎታ ካለ የሚገርም ብቃት ነው። ይህ እኮ ብቃት ይጠይቃል አይደል? በሚያድግ ድርጅት ውስጥ መክሰር መቻል ብቃት ይጠይቃል። እንዲህ አይነት ብቃት ያላቸው ኢትዮጵያውያን አሉ። ግን ይህ ብቃት አያስፈልገንም። የሚያስፈልገን ምንድን ነው? አብሮ ከኢትዮጵያ ጋር ዝም ብለህ ከኋላ ከኋላ ብንሄድ እሷ መካከለኛ ገቢ ስትደርስልን እናታችን እኛ መድረስ ያቅተናል። ለመካከለኛ ሩብ ጉዳይ መሆን አቅተን። ስለዚህ ማማረር እናቁምና ማደጉን እንይ። የትም ሀገር የተለያየ ሀገር የምትዞሩ ሰዎች እዚህ ቤት ትኖራላችሁ። ኢትዮጵያ ውስጥ ስትመጡ የምር ፈርሶ የሚሰራ በመሬት መንቀጥቀጥ ፈርሳ ድጋሚ የምትሰራ ሀገር ነው የምትመስለው። እውነት ነው ወይ? ያው ችግር አለው። ያው ደስ የሚለው እሱ አለ። አንዳንድ ሰው መንግስተ ሰማያት የሚገባ ይመስላል። አንደኛ ዓለም ሀገር ብትሆንም ችግር አለ። ግልጽ ነው። ስንሆንም ችግር አለ። ችግሩን ለማስወገድ ግን attitude ጉዳይ ነው። ለዛ የምንፈልግበት ቦታ ለመድረስ ማየት አለብን። What do you want? ምንድን ነው የምትፈልጉት? እውነት እንዲህ እንድንኖር ነው የተሰራ ነው? እንደዚህ እንድንኖር ጠዋት ከመኝታ ቤት ተነስተን ማለት ነው። ከዛ ጀምሮ እያንዳንዷን የምናደርጋትን ነገር ስታይ ሁሉም ነገር በቁጠባ እንድንኖር ነው የተሰራ። ገደብ የሌለን እኛ የትም መድረስ የምንችል እኛ እንድንቆጥብ ነው የተሰራ ነው አይደለም? ይህን የመሰለ ማንነት ስብዕና በፈጣሪ አምሳያ የተሰራ ወረፋ እንዲይዝ ነው የተሰራው አይደለም። ታክሲ ውስጥ ተጋብተን ከፈለግ ጠጋ በል አለበለዚያ ውረድ እንድንባል disrespect እንድንደረግ ነው አይደለም። ግልጽ ነው። ይህ በዚህ ምድር ላይ ያለውን ነገር ሁሉ መልካም የሆነውን ለእኛ አድርገን ለሌሎችም እንድናደርግ ነው የተሰራው። ለዛ መፈለግ ያስፈልጋል። መፈለግ ደግሞ ምርጫ ነው። አይ ይቅርብኝ ማለትም ምርጫ ነው። ሰው ያስባል፣ ማንም ይፈጽም? ፈጣሪ ይፈጽም። አትጠራጠሩ። ብዙ ሰው በራሱ የሚሰራ አሁን እዚህ ጋር ወተን ስንናገር እኔ gold ላይ ነኝ እላለሁ አይደል? እኔ ራሴ የገባው አይመስልም ስንናገር አይደለም። ሰው ያስባል፣ የሚፈጽመው ፈጣሪ ነው። ማሰብ የማን ስራ ነው? ፈጣሪ ወርዶ አያስብልንም። ሰው ያስባል፣ ፈጣሪ ይፈጽማል። ለምሳሌ ስለ መገጨት አደጋ፣ ስለ መኪና አደጋ ደጋግሞ የሚያስብ ይገጫል። እንዴት ፈጣሪ ይገጫል? እሱ አይገጭም፣ ውላችን ይገጫል። ውላችን ምንድን ነው? ሰው ያስባል፣ እግዚአብሔር ይፈጽማል። በኮንትራቱ መሰረት እንገጫለን። ስለዚህ ኮንትራቱ ላይ የምትጽፉትን ነገር አስቡ፣ አስቡት፣ እኔ አደርገዋለሁ። አስቡት። ብዙ የሚያማርር ሰው ምን ይሰጠዋል? ሌላ አነስተኛና ጥቃቅን ምሬት ያለው ከፍተኛና ትላልቅ እንትን ይሰጠዋል። አብዝቶ ይሰጣል ፈጣሪ። ግን ምን አያደርግም? ተው ይሄን ተው ያን ተው፣ እረኛ አይደለም ፈጣሪ። ግልጽ ነው። ስለዚህ የምናስበውን እንወቅ። ከዛ በኋላ ብዙ ሰዎች ስንገመግም ስለማይ ነው። በቅርብ ጊዜ አንድ ሰው አገኘሁኝና እንዴት ፈጣሪ ግን እኔ መኖሩ ተጠራጠሩ፣ እንዴት ኢትዮጵያውያን ወገኖቻችን ይታረዳሉ? ቢኖር ይህን እያየ ዝም አይልም እንዴ? ውል ተሰጥቶ ሰው ያስባል፣ እግዚአብሔር ይፈጽማል። ብዙ ሰዎች በአንደበታቸው ምን ይላሉ? ኢትዮጵያ ውስጥ ሰው ሆኜ ከምኖር ሌላ ቦታ አፈር ድሜ ግጬም ቢሆን ባድግ ብኖር ይሻለኛል፣ ወይም ሌላ ሀገር ሄጄ ብሞትም አይቆጨኝ የሚሉ አሉ አይደል? የአንደበታቸው አሉ። ውል ነው፣ ኮንትራቱ ነው፣ ታማኝ ነው፣ አይስትም። አንድ አንቀጽ አይስትም። እንዲህ tick ስታረጉ እንኳን ስህተት ቢኖር አራት ነጥብ በስህተት ብታደርጉ በህይወታችን አራት ነጥብ ይሰጣል። እንዲህ አይነት የማይሻር ውል ተሰጥቶን እኮ ነው መኖር ያቃተን። በቃ ብዙዎቻችን የራሳችን ቅዱስ ቁርአን ወይም የራሳችን መጽሐፍ ቅዱስ በልባችን ጽፈናል። ምን የሚል በቃ ፈጣሪ ካለ ይሰጠኛል፣ አንዳንዴ ከረሳው ደግሞ ላይሰጠኝ ይችላል። እንዲህ አይነት ሀሳብ በልባችን አብዛኞቻችን አለ። ስለዚህ ማለም አንችልም። Dream ለማድረግ እንፈራለን። ለምን? አይታወቅም ነገር ወይ ይሰጣል ወይ ይተዋል ወይ ሊረሳው ይችላል። ስለዚህ ዝም ብሎ መኖር ነው። ህይወት ተጽፋለች በዚህ በኩል በዚህ በኩልም እንደዚህ ተጽፏል። ስለዚህ ምንም አትቀይረው፣ አርፈህ ኑር።
እንደዚህ የሚል ትምህርቶችን ወስደን ግን ሰው ያስባል፣ እግዚአብሔር ይፈጽማል። ሰው አምኖ በጸሎት የሚጠይቀውን ነገር ሁሉ ያገኛል። በሁሉም ሃይማኖት። ከዚህ ውጭ ሃይማኖት አለ እንደዚህ ማይል የለም። ሁሉም ይላል። አምኖ በጸሎት የሚጠይቀውን ሁሉ ያገኛል ከሆነ dream ማድረግ ማለት መጠየቅ ማለት ነው። Dream ያላደረገ ጥያቄ የለው። ጥያቄ የሌለው ሰው ለጠየቁ ሰዎች እንደ ጥሬ ዕቃነት ያገለግላል። እየተሸጎረ የሌሎችን ህልም ማሟያ፣ መቆስቆሻ፣ ማማሰያ እንሆናለን። ሹካ ማንኪያ እንሆናለን። መቆስቆሻ መሆን የሰለቸው ሰው dream ማድረግ። በ life ሁለት ምርጫ አለ። ወይ ታልማለህ፣ ወይ ላለሙ ሰዎች ማገዶ ትሆናለህ። እስቲ አልማችሁ ለራሳችሁ እየሰራችሁ ያላችሁ ሰዎች አለቀ። ኢትዮጵያ ቁጥር አንድ ሀገር ነች አይደለችም? አሜሪካ ለምንድን ነው ያደገችው? ባዶ መሬት ለምን አደገ? ከእያንዳንዱ ሀገር የተስፋይቱ ምድር ብለው አስበው ሻርክም ይብላኝ ምንም ይሁን ልሂድ ያሉ ሰዎች ናቸው። ምን ያደረጉት እዛ የሄዱት entrepreneurs dreamers ናቸው የሄዱት። ከዛ dreamer ኦች ተሰብስበው መሬቱን አለሙት ነው፣ አለቀ። ምንም ሌላ ታሪክ የለም። ስለዚህ ኢትዮጵያውያን ደግሞ ምንም አንድ ቁጥር እንሆናለን ስንል እኮ ኢትዮጵያ ቁጥር አንድ ሀገር ነች ስንል ለአንዳንድ ሰው አዲስ ታሪክ ይመስለዋል። እያልን ያለ ነው ወደ ኋላ እንሂድ ነው፣ ወደፊት አይደለም። ትዝ ይበለን ነው። እውነት ወይስ ሐሰት? ትዝ ይበለን ነው። እኛ እኮ ነጮች መግዛት ምናምን የሚባል ነገር ገና dictionary ያቸው ላይ ሳይኖር ብዙ ቦታ ሄደን ገዝተን ከዚህ ወዲያ ይቅርብን ባካችሁ ተባብለን እኮ ነው የተመለስነው። እኛ ከተውነው በኋላ ነው እንደውም እንደ ኢትዮጵያ እንግዛ ብለው መጥተው ሞከሩና ሞከሩን አልሞከሩም። ከዛ ኢትዮጵያውያን ተነስተው ምንድን ነው ያሉት? አያቶቻችን ሲመጣ እንዴ ሰላቶ ነጫጭባ እዚች ቤት አትገባት። እንደዚህ እኮ ነው የተባለው። ከዛ ተሰባስቦ ምንድን ነው የተደረገው? ደስ የሚለው አካፋ ያለው በአካፋ፣ ዶማ ያለው ምንም ችግር የለም እችላለሁ ከሚለው ስሜት ጋር ታንክ ላይ ወጥተህ በዶማ ቆፍሮ ሰላቶ መውጣት ይቻላል። ስናወራው ያስቃል እንጂ የሆነው ታሪክ ይሄ ነው። ታንክ እየተተኮሰ ከፊት ማለት ነው። ከፊት ያለው እንዳለ ሲሞት በሬሳው ላይ ተንደርድሮ በቃ ማለት መሞትና መገዛት ምንም አይገናኝም። ክብር ነው መሞት። በነፃነት መሞት ክብር ነው። እሱን ረሳውና ኪሳችን ውስጥ አስቀምጠን ገንዘብ ካለ ችግር የለም የትም ሄደን ሽንት ቤትም አጽድተን እንኖራለን። ፈለግን ሆነን ተሳካል። ሁለቱም ተሳካ። ደስ አይልም? ኮንትራት ይሰራል። አሁን ለኮንትራቱ አዲስ ነገር እንጻፍ። Dream እንዲህ ነኝ። የመጀመሪያው ራስን ማክበር፣ ግልጽ ነው። ራስን ማክበር ሌላው መናቅ አይደለም። ራስን እኔ ታላቅ ነኝ፣ የተሰራሁት በማን ነው? በፈጣሪ አምሳያ ነው። እውነት አስብ አለቀ። ስለዚህ እንደ ፈጣሪ ልከበር ይገባል። በሰዎች አይደለም፣ እኔ ራሴን ላከብር ይገባል። ከዛስ ሰውን ማክበር አለብኝ እንደ ፈጣሪ። በምን? ዝቅ ብሎ በማገልገል አለቀ። ይሄን ስናደርግ አለማደጋችን ውል ነዋ ይሰራል። Dream ማለት ይሄ ነው እንጂ ground plus ምናምን እፈልጋለሁ፣ ቪላ ቤት እፈልጋለሁ፣ ዋና ቦታ እፈልጋለሁ፣ መኪና እፈልጋለሁ፣ ልጆች እፈልጋለሁ፣ ግቢ ውስጥ ወንዝ እፈልጋለሁ፣ ዛፍም እፈልጋለሁ፣ ጦጣም እፈልጋለሁ፣ አንበሳም የታሰርበት ብለን ዝም ብሎ ለመሰብሰብ አይደለም። አጭር ጊዜ ነው ለራስ የምትሰሩት። Dream የምንለው ይሄ ነው። Next, next. All miracles in the world are results of actuations ወይም realization of dreams። በቃ ተአምር ማለት የህልም መገለጥ ብቻ ነው እንጂ ምንም በዚህ ምድር ላይ ምን የለም፣ ተአምር የለም። ስለዚህ ምን ትፈልጋለህ? በህይወት አሳክተን ምናልባት ዛሬ እድሜያችን መጨረሻው ላይ ደርሰናል። ምናልባት እዚህ ቤት ያለን ሰዎች 100ና ከዛ ዓመት በላይ የምንኖር ይመስለኛል። 100 ዞር ብለን ልንሞት ስንል interview ተደረገልን። ባትሪ low ብለናል፣ ልንሞት ነው። ጋዜጠኛ መጣ፣ ማውራት ይችላል። የመጨረሻ እድሎን ያውሩ እስቲ ዞር ብለው ሲያዩ በምን ተደሰቱ፣ በምንስ ተከፉ ሲባል በህይወት ዘመኔ እችን ቀን ጠቅሰን ዛሬ ምንድን ነው 2007 ጀምሮ አንዳችም ቅር የሚለኝ ነገር የለም። ይህን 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 ሰርቻለሁ፣ እንዲህ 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 አበርክቻለሁ። ግልጽ ነው።
በዚህ የተነሳ በሚሊዮኖች የሚቆጠሩ ሰዎች እኔ እዚህ ምድር ላይ በመወለዴ የተሻለ ህይወት እንዲኖሩ አድርጌያለሁ። ይሄ ደግሞ ከላይ የተሰጠኝ ኃይል ነው። ማንም በራሱ አንዳች አይሰራም ማለት ይሄ ኃይል ነው። ስለዚህ ያንን ኃይል ያደረኩት ተጠቅሜበታል። ስለዚህ ሞትን ናግባ በለው ቶሎ ቸኩላለሁ፣ ጨርሻለሁ፣ ደክሞኛል፣ ልረፍበት። ሰው ሲሞት ምን ይባላል? አረፈ። ብዙዎቻችን ግን አላረፍም። ላለመሞት ፍሬን ይዘን ነው። ለምን እንዳልሰራን ስለምናቅ ባንገባ ጥሩ ነው ሞት ውስጥ ማለት ነው። አንድ ሰው ሰርቶ ያለውን አውጥቶ አገልግሎ ከጨረሰ በሞትም አይቆጨኝ ይላል። በየዕለቱ እንዲህ አይነት feeling ይኖራል። ሬሳው ቀሎ ይሞታል። ለምን? ህልሙን አውጥቶ እንዳለ ምን አድርጓል? ሰጥቷል፣ አገልግሎበታል። ስለዚህ እንደዛ ሬሳ ለማቅለል ህልም ያስፈልጋል። ለዚህ ነው ብዙ ሰው በቁሙ መሸከም የምትችሉት። እኔ አሁን እንደዚህ ሆኜ ብትሸከሙኝና ከዛ ስሞት ብትሸከም ለአራት አትችሉኝም ስሞት። ለምን? ኪሎ ሲደመር ህልም ይጨምራል። ህልማችን ከባድ የተሰጠን መክሊቱ ስንሞት አብሮን ስለሆነ በጣም ከባድ ነው። ለዚህ ነው ሬሳ ይከብዳል ይባላል አይደል? የሚከብደው ስሜቱ አይደለም፣ የምር ይከብዳል። ስለዚህ ሬሳ ማቅለል የምትፈልጉ ሰዎች እኔ ስለምፈልግ እኔ እፈልጋለሁ። እሺ፣ እጅ ያለወጣ አለ ማቅለል የማይፈልግ ጥሩ ነው። አንዳንድ ከባድ ሬሳማ ያስፈልጋል። አደራችን እየተሳደብኩ አይደለም፣ እንደው ለቀልድ ነው። ይቅር በሉኝ ያስቀየምኳችሁ ካለ። Next, dreams. People don't only want dreams, but also they want by all means. ሰዎች ህልምን ብቻ አይደለም ማለም ብቻ አይደለም የሚፈልጉት፣ በተገኘው መንገድ ሁሉ። ለዚህ ነው ሰዎች ወደ ሙስና የሚገቡት፣ ወደ ዝርፊያ የሚገቡት፣ የሚገራርም በቃ መጥፎ ነገር የሚሰሩት ለምንድን ነው? ህልማቸውን መፈለጋቸው ብቻ አይደለም፣ በተገኘው መንገድ ሁሉ ይፈልጉታል። በተገኘው መንገድ ሁሉ እንዲህ አይነት ፕሮግራሞች፣ መጽሐፎች፣ training ኦች፣ value spiritual የምናደርጋቸው የምናነባቸው ነገሮች ወይም የ spiritual service ኦች እንዳለ ደግሞ ምን ይሰጡናል? Value ይሰጡ። በተገኘው መንገድ ሁሉ አይደለም። በጣም እፈልጋለሁ፣ ግን በቀና በመልካም ለሌሎች በሚበጅ እኔም የማያሳፍረኝ ወይም የሚያስደስተኝ መንገድ ብቻ ብለን ቦታ ማስቀመጥ አለብን። አለበለዚያ ወይም አለን ለሚያበላ ስራ እንማራለን፣ የሚያበላ ስራ ፈልገን እንይዛለን፣ ያበላል፣ አለቀ። እንዴት ችግር የለም። ሰው በድለን ምናምን በዛ ውስጥም የሚገባ ሰው አለ። ከዛ መውጣት አለብን። ስናደርገው ስንሰራው አንደኛ ህሊናችን፣ ሁለተኛ ልቦናችን፣ ሶስተኛ መንፈሳችን መደሰት አለባቸው። ስናደርግ ሶስቱ የሚደሰቱበት። ብዙዎቻችን ስጋችንን ከተመቸው ህሊና ችግር የለም ወደፊት እናስብበታል። መንፈሳዊ ህይወት ልንሞት ስንል አንድ አፍታ ንስሐ ገብተን አጣፍተን ችግር የለም። ብዙዎቻችን ሳንዘጋጅ ነው የምንሞተው። ትናንትና ነበር ዛሬ የለም፣ common ነው። ስለዚህ ለእንደዛም አይደለም actually በልቦናችን ደስተኛ መሆን አለብን። Next page, next page. How to fulfill dreams። ህልማችንን እንዴት አድርገን እናሳካው፣ እንድረስበት። ይደረስበታል ወይ? ውል ነው ብያችኋለሁ፣ እንዳትረሱብኝ። ውል ነው። ማንም ህልሙ ላይ የማይደርስ ሰው የለም። ማንም የፈለገውን የማያገኝ የለም። ይሄ የእምነት ጉዳይ ነው። እምነት ደግሞ ሁሉን የሚያደርግ ነው። ይቺ ምድር እንዳለ ያለችው በምንድን ነው? በእምነት። የኛ መግባት መውጣት እንዳለ በእምነት። ችግሩ logical የሆነ ማብራሪያ ልንሰጠው አንችልም። Logic ማለት scientific way of thinking ነው። ሳይንሳዊ የሆነ አስተሳሰብ logic ይባላል። Belief ማለት ደግሞ አንድ ነገር አለ ይሆናል ልክ ነው ብሎ የእርግጠኝነት አስተሳሰብ። ሁለቱ ይለያያል። የእርግጠኝነት አስተሳሰቡ ብትገቡ ምንም አይነት how የሚል ውስጥ አትገቡ። How is none of your business። እንዴት እንደሚሆን አንድ ነገር የኛ ጉዳይ አይደለም። የኛ ማሰብ ምን ይባላል? Dream፣ goal፣ vision፣ plan፣ target የምንላቸው ማሰቦች ናቸው። ከዛስ አፈጻጸም እኛ ባሰብነው መንገድ ላይሆን ይችላል፣ ነገር ግን ይፈጸማል። ስለዚህ people have two options to face in the environment። በህይወታችን ሁለት ምርጫ አለ። አንደኛው ምንድነው? ሁለተኛው ነው። የመጀመሪያው ህልማችን እና expectation በጣም ማሳነስ። ለምሳሌ እኔ ስራ ካገኘሁኝ፣ ኮንዶሚኒየም ከደረሰኝ፣ ትዳር ይዤ ሁለት ልጆች ከወለድኩ፣ ወጪና ገቤ ከተመጣጠነልኝ በቃ ተመስገን ተመስገን።